ነፍሰ በላው ኬኬ። ኬኬኬ ከሌላው ቡድን ራሱን የሚለየው የሚስጥር ማህበር ወይም ኢሉሚናቲ ነኝ እያለ ድብብቆሽ የሚጫወት ቡድን አይደለም። ነገረ ስራው ሁሉ ፊት ለፊት መሆኑ ነው። ይህም ሲሆን በፈለገበት ቦታና ሰዓት ጥቁሮችን ይገድላል፣ ያርዳል። ኬኬኬ ማለት በአጭሩ እንዲህ አይነት ቡድን ነው።
ሰላም ውድ የባዝራ ቲቪ ተከታታዮቻችን፣ ያው ሳምንቱን ጠብቄ ዛሬም በአንድ አዲስ ቪዲዮ ተገናኝተናል ማለት ነው። እሺ፣ ዛሬ በዋነኝነት የምንወያየው The Circle ወይንም Ku Klux Klan ስለሚባለው በ1886 ላይ ተመስርቶ የነበረ ቡድን ነው። Ku Klux Klan ወይንም KKK በሚል ይታወቃሉ። KKK የተመሰረተው በዋነኝነት ያው የነጭን የበላይነት ለማስቀጠል ወይንም የነጭ የበላይነት ያለባትን አሜሪካ በዋነኝነት መመስረት ነበር ዋነኛ እቅዱ KKK በወቅቱ ማለት ነው። ምክንያታቸው ደግሞ የነበረው የጥቁርን የበላይነት ለማስቀረትና ነጮችን ነፃ ለማውጣት በሚል ነበር የተመሰረተው።
ኬኬኬ ማለት Ku Klux Klan የምትል ፍቺ ያላት ምህጻረ ቃል ናት። ትርጓሜውም ደፋር፣ ታማኝና ምርጥ ዘር እንደማለት ነው። ይህም ቡድን የተቋቋመው እንደ አውሮፓውያን የጊዜ አቆጣጠር 1866 ነው። የተመሰረተበትም ዓላማ ደግሞ ነጮችን ከጥቁሮች ጭቆና ነፃ ለማውጣት ነው። ታዲያ እዚህ ጋር ነው እንግዲህ ኬኬኬ ትልቅ የሆነ ውዝግብ የሚያስነሳው። ምክንያቱም ደግሞ 1866 ማለት አሜሪካ ከእርስ በርስ ጦርነት ፋታ ያገኘችበት ወቅት ነው። በዚህ ጊዜም ደግሞ የጥቁሮች መብት የሌለባት፣ የነጭ የበላይነት ያረበበባት አሜሪካ ነበረች። ታዲያ ኬኬዎች ይህን የበላይ የሆነ የነጭ ዘር ከማን ነፃ ለማውጣት እንዳሰቡ ግን ዛሬም ድረስ አሳዛኝም አዝናኝም ጥያቄ ሆኖ አልፏል።
ነገር ግን 1886 ማለት አሜሪካ ላይ ነጮች በበላይነት የሚያስተዳድሩባት ጊዜ ነበር። ስለዚህ ኬኬ ማንን ነው ታዲያ ነፃ ሊያወጣ ያሰበው? ነጮቹ ነበሩ የመሬቶቹ ባለቤት። አሜሪካን ሙሉ በሙሉ ሲያስተዳድሩ የነበሩት ነጮች ነበሩ። ግን የጥቁሮችን የበላይነት ተቃውሞ የተነሳ ቡድን ነው። ጥቁሮቹ በዛ ሰዓት ባሪያ ነበሩ።
ኬኬ ሁሉም ሰው እንደሚስማማበት ጥቁሮችን ለማጥፋት የተቋቋመ ድርጅት እንደሆነና የነጭን የበላይነት ለማስጠበቅ ቢሆንም አንዳንዴ ነሸጥ ሲያደርገው ደግሞ ነጭ የሆኑ አይሁዳውያንና ሙስሊሞችንም መግደሉ እና ማሳደዱ አልቀረም። ኬኬ ከተመሰረተበት 1866 እስከ 1915 ድረስ የአባላቱ ብዛት እምብዛም ነበር። ነገር ግን 1915 በኋላ ግን የቡድኑ አባላቶች እንደ አሸን ፈሉ። ምክንያቱ ምን ይሆን? በዚህ ረገድ አሜሪካ አንድ የሰለጠነችበት እና የተራቀቀችበት አንድ ነገር አለ። እሱም የፊልም ኢንዱስትሪዎቿ ናቸው። አሜሪካን የታላቅነት ምሳሌ አድርገን የቆጠርንበት ምክንያት በፊልሞቻቸው በሚነግሩ ንግርት እንደሆነ ዓለም የሚያውቀው ነገር ነው። ለዚህም ይመስላል ኬኬ ይህን ዘዴ የተጠቀመበት። በ1915 The Birth of Nation የተባለው የነጭን የበላይነትና የአሜሪካ መሬት ለነጮች እንጂ ለጥቁሮች የማይገባ መሆኑን በዚሁ ፊልም ላይ ታየ። ስለዚህ የኬኬዎች እንደ አሸን መፍላት የዚሁ ፊልም እጅ ስራ ውጤት ነው ይላሉ የታሪኩ አጥኚዎች። በዚህ ረገድ ኬኬ ጡንቻው እየፈረጠመ ይመስላል። ይባስ ብሎ ለዚህ ቡድን አባል ለመሆን የአባልነት $10 መክፈል ይኖርባችኋል። ስለሆነም በ1925 በአንድ ዓመት ውስጥ ብቻ ከ75 ሚሊዮን ዶላር በላይ ገንዘብ ማከማቸት ችሎ ነበር። እናም የቡድኑ አባላት ብዛትም 6 ሚሊዮን መድረስ ችሏል። ቡድኑ በተጨማሪም ለተለያዩ እልቂትና ጥፋት እንዲፈጽም ምክንያት እንደሚሆን ግልጽ ነው።
ኬኬ መጀመሪያ ይጠራበት የነበረው ስሙ The Circle ነበር። ቀጥሎም ራሱን Ku Klux Klan ብሎ መጥቷል። Ku Klux Klan ማለት ምርጥ ዘር እንደማለት ነው።
ከ1866 ተነስተን 1959 ደርሰናል። ኬኬ ወይ ፍንክች ያለ ይመስላል። እንዲያውም የጥፋት በትሩ እየጠነከረ ይመስላል። በዚያው ዓመት 1959 ላይ የኬኬ ቡድን መሪ የነበረው ኤልደን ሊ ኤድዋርድሰን 27 አብያተ ክርስቲያኖችን እንዲቃጠሉ አድርጓል። ለዚህም ድርጊቱ የሰጠው ምላሽ ግን እጅጉኑ አሳፋሪ ነው። ኤልደን እንዲህ ሲል መልስ ይሰጣል። ይህን ሁሉ የምናደርገው የፈጣሪ ትእዛዝ ስለሆነ ነው። ጥቁሮችን የምንገድላቸው ሰው ስላልሆኑ ነው፣ ይልቁንም የሌላ ዓለም ፍጡር እንጂ። ኤልደን ሊ እንዲህ ሲል መልስ ሰጠ። በኤልደን አስተሳሰብ ጥቁር ማለት alien ወይንም የሌላ ዓለም ፍጡር እንደማለት ነው። 1960ዎቹ ላይ የጥቁሮች የነጻነት አብዮት ተቀጣጠለ። ነገር ግን ኬኬዎችም በዚያው ልክ አጸፋውን እየመለሱ ነው። እንዲያውም የጥቁሮችን ሱቅ፣ ቤተክርስቲያኖችን እንዲሁም ጥቁሮች በተገኙበት እንዲገደሉ የሚያደርግ ትምህርት ይዘው ብቅ አሉ። ለዚህም እንዲረዳው የኬኬ አባል የሆኑ ሰዎች ልጆቻቸውን ወደ ኬኬ በማምጣት በዚሁ የዘረኝነት ትምህርት እየተጠመቁ እንዲያድጉ ያደርግ ነበር። የኬኬ ሰዎችም በሚያደርጉት ነጭ ልብስና የፊት ጭንብል ይታወቃሉ። በዚህ ማህበር ውስጥ የባዕድ አምልኮ የመሰለ ክንውን ይከናወናል። እሱም መስቀልን በእሳት ማንደድ። ኬኬዎች እንደሚሉት ከሆነ እሳት የሀያልነትና የአልሸነፍ ባይነት እናም ጠላት ብለው ለፈረጇቸው አካላቶች አመድ እስኪሆን ድረስ እናቃጥለዋለን የሚል ትርጉም ይሰጣል። ዛሬም ድረስ ይህ የኬኬዎች አለባበስ የሞት ምልክት ተደርጎ ይወሰዳል።
ስለ ጥቁሮች የ revolutionary ታሪክ ስናነሳ ብዙ ጊዜ የምናውቀው ሮዛ ፓርክስን፣ ማርቲን ሉተር ኪንግ በብዛት የምናስታውሰው። ነገር ግን ብዙዎቻችን የማናቃት ግን ለሰራችው ስራ ምንም credit ያልተሰጣት አንድ ነጭ ሴት አለች። በዚህ ታሪክ ውስጥ ጥቁሮች ከነጮች የበላይነት ወይም አገዛዝ ነፃ ለመውጣት ባደረጉት ትግል ውስጥ ቫዮላ ሊዊስ የተባለች ሴት አለች። እሷም ብዙ ሰው አያውቃትም ማለት ነው ቫዮላ ሊዊስን። እና ያው እንደ ሌሎቹ ታዋቂ አክቲቪስቶች ያን ያህልም credit ካላገኙ ሰዎች መካከል ቫዮላ ሊዊስ ናት። ያው ቫዮላ ሊዊስ በመጨረሻም በመኪና ውስጥ ነው ተገድላ የተገኘችው። ለመገደሏ ሙሉ ለሙሉ ኃላፊነቱን የወሰደው ኬኬ ነው ማለት ነው። ግን አንድም የኬኬ አባል የሆነ ሰው በዚህ ነገር ላይ ወንጀለኛ ሆኖ ሊከሰስ አልቻለም።
እንዲህ እንዲያ እያለን 1965 ደርሰናል። በዚህ ወቅት ብዙ ያልተነገረላት እና ያልተዘመረላት አንዲት ቫዮላ ሊዊስ የተባለች ነጭ ጀግና ሴት እናገኛለን። ቫዮላ ሊዊስ የጥቁሮችን የነጻነት አብዮት በመደገፍ ከነ ማርቲን ሉተር ኪንግ ጎን በመቆም አመፁን የምትደግፍ ሰው ነበረች። ይህም እንቅስቃሴዋ በኬኬዎች ዘንድ የተወደደ አልነበረም። ይሁንና ቫዮላ ሊዊስ 1965 ላይ ለማርቲን ሉተር ኪንግ ንግግር የሚያደርግበትን መድረክ በማዘጋጀት ትተባበረዋለች። ቀጥሎም ቫዮላ ሊዊስ ዝግጅቱን ለመታደም ከአንድ ጥቁር ሰው ጋር በመኪና እየመጡ ሳለ ድንገት ሶስት የኬኬ ሰዎች መሳሪያቸውን አቀባብለው የጥይት ዝናብ አዘነቡባት። ቫዮላ ሊዊስም ወዲያውኑ ሕይወቷ ያልፋል። የቫዮላ ገዳዮችም በፖሊስ ቁጥጥር ስር ይውላሉ። ነገር ግን ፍርድ ቤት ማስረጃ አልተገኘም በማለት ውሎ ሳያድር በነፃ ያሰናብታቸዋል።
የሞተችው ነጭ ሴት ናት። ግን ነጭ ብትሆንም ዓላማዋ ጥቁሮችን ከነጮች እኩል የማድረግ ስለነበረ ፍርድ ቤቱ ገዳዩን በነፃ አሰናብቶታል ማለት ነው።
ከዚህ ሁሉ ዓመታት በኋላ የኬኬ ቡድን እንደ ቡድን መቆም አቅቶታል። ከ1960ዎቹ እስከ 1980 የኩክሉክስ ክላን ማህበር የውድቀት ዘመኑ እንደሆነ ይነገራል። የዚህም ምክንያት እንደነ ማርቲን ሉተር ኪንግ፣ ሮዛ ፓርክስ የመሳሰሉ የጥቁሮች ነጻነት ታጋዮች እንቅስቃሴ እያየለ መምጣቱ ነው። የአሜሪካን መንግስት ቢሆን የነጭ የበላይነት በሚለው ሀሳብ ላይ ለዘብተኛ አቋም መያዙና ጥቁሮች ከነጮች እኩል ናቸው የሚለው ርዕዮተ ዓለም እየገነነ መምጣቱ ለኬኬዎች ውድቀት መንስኤ እንደሆነ ይታመናል። ኬኬዎችም ቀድሞ ከነበራቸው 6 ሚሊዮን አባሎቻቸው አሁን የቀሩት ግን 10,000 እንኳን አይሞሉም። ይህም ማለት ማህበሩ እስከ አሁን ድረስ ትንፋሹን አልዋጠም ማለት ነው።
ማለት ቡድኑ አሁንም ድረስ አለ። ዓለም ላይ አሁንም ድረስ exist የሚያደርግ ቡድን ነው። አንዳንዴ በዓላትን ያከብራሉ ወዘተ፣ ይሄ መስቀልን ማቃጠል ምናምን የሚባሉ ነገሮችም ያካሂዳሉ ማለት ነው። እንደዛም ሆኖ ግን ቡድኑ አሁንም አለ፣ ኬኬ የሚባለው ቡድን ማለት ነው።
ኬኬኬ ከምክንያታዊነቱ ይልቅ ስሜታዊነቱ፣ ከማህበረሰብ ቀናይነቱ ይልቅ በዘረኝነት የተጠመቀ ቡድን መሆኑ እና መሰረቱ በዘረኝነትና በጥላቻ አምድ ላይ የተመሰረተ በመሆኑ ቡድኑ እንደ ቡድን መቆየት ቢያቅተውም የቡድኑ አስተሳሰብና አመለካከት ግን እስካሁን ድረስ ሙሉ በሙሉ መጥፋት አልቻለም። ለዚህም ማሳያ በአሜሪካ ጎዳናዎች ላይ በማናለብኝነት ነጭ ፖሊሶች የሚገደሉ ጥቁሮችና ጥቁር በመሆናቸው ብቻ እንደ ሁለተኛ ዜጋ በሚታዩባት አሜሪካ እንኳን የዚሁ ቡድን መዋቅሩ እንጂ ርዕዮተ ዓለሙ እስካሁን እንዳለ ነው።
በቀጣይ ቪዲዮ እስከምንገናኝ መልካም ሳምንት ይሆንላችሁ። Like፣ share፣ comment፣ subscribe ማድረግ እንዳይረሳ። ይመቻችሁ።